ቤተልሔም በጣም ብቸኝነት ተሰማት፣ በጣም ብቸኝነት አጠቃት እና ድንገት ትንሽ attention ያሳያት የሆነ ወንድ ነበረ። ከዛ ሲጠይቃት ወዲያው እሺ አለችው። ከዛ በኋላ ማድረግ ያለበትን ነገር አደረገ። Social media ላይ ጠፋ፣ ghost አደረጋት፣ ወይንም ደግሞ የለሁም አበዛ ከተለያየ ቦታ ላይ እንዳታገኙ አደረጋት። ከዛም በጣም መጨነቅ ጀመረች፣ መበሳጨት ጀመረች። ዋጋዋ የተነካ መሰላት። ከዛ በኋላ ቆም ብላ አሰበች። እጅግ በጣም ተበሳጭታ ከዛ ጉዳይ በኋላ ለራሷ ምን ስትል ተናገረች? Fake ከሆነ ፍቅር፣ ራስን ከሚያሳጣ ፍቅር፣ መለማመጃ መጫወቻ ከሚያደርግ፣ በስሜት ከሚነዳ ፍቅር ብቸኝነት በጣም ጠቃሚና በጣም አስፈላጊ ነገር ነው ለካ ብላ ለራሷ ተናገረች። ዛሬ የማውራሽ ሀሳብ ምንድን ነው? ከብቸኝነት ለማምለጥ ብለሽ ፍቅር ውስጥ አትግቢ። ብቸኝነት እርባና ቢስ ከሆነ ፍቅር በእጅጉ ይሻላል። አንደኛ ነገር ሰዎች የአንቺ heal ማድረጊያ አይደሉም። የአንቺ መዳኛ ከብቸኝነት መሸሻ አይደለም ወንድ ልጅ። ከዛ ነገ heal ስታረጊ ደስተኛ ስትሆኚ እርሱን ድነሽበት ሌላ ወንድ ጋር ልትሄጂ ነው። ይሄ በጣም መርዛማነት ነው፣ እርግማን ነው፣ በሽታ ነው፣ ድድብናም ጭምር ነው፣ አለማወቅም ጭምር ነው፣ ቂልነትም ጭምር ነው። ከነዚህ ከጠራኋቸው አንዱ ስብዕና ካለብሽ ማድረግ ትችላለሽ፣ አይመለከተኝም። ስለዚህ ብቸኛ በሆንሽበት ወቅት ውስጥ በራስሽ ሙሉነት ሳይሰማሽ የራስሽ ብዙ ችግር እያለብሽ ከብቸኝነት ለመሸሽ ብለሽ ወንድን የምትፈልጊ ከሆነና ትንሽ attention ሲሰጥሽ የምትሄጂ ከሆነ አንደኛ ነገር ራስሽን ችግር ውስጥ ትከቻለሽ። ሁለተኛ ነገር ደግሞ ምንድን ነው? በእንደዚህ አይነት ግንኙነት የተጀመሩ ብዙ የፍቅር ግንኙነቶች መጨረሻቸው አያምርም። ሲቀጥል ብቻሽን ታግለሽ ያሸነፍሽው ዓለም ሳይኖርሽ የሆነ ሰው ህይወት ጋር ተቀላቅለሽ ዓለም መጀመርሽ፣ ህይወትን መጀመርሽ ከፍተኛ የሆነ ቀውስን ህይወትሽ ውስጥ ይጠራል። ይሄ በጣም ደካሞች የሚያደርጉት ሂደት ነው። አንድ ሊገባሽ የሚገባው በዚህ ጉዳይ ላይ የመጀመሪያው ጉዳያችን ምንድን ነው? ብቻን መሆን ከማያስፈልግና እውነተኛ ካልሆነ ሰው እጅ ላይ ከመተኛት ደረቱን ትራስ አድርጎ ከማደር በእጅጉ የተሻለ ነው። ሞኝ አትሁኚ። ልጅነት አያጥቃሽ። ብቻሽን ላለመሆን ብለሽ ትንሽ ትኩረት ሲሰጥሽ ወይንም ትንሽ የሆነ ነገር ሲያሳይሽ ሮጠሽ አትለጠፊ የሆነ ወንድ ላይ ሄደሽ። ይህ ነገር በእጅጉ የብዙ ሴቶችን ህይወት አበላሽቷል። ከብቸኝነትሽ የምትሸሽው በዚህ መንገድ አይደለም። ሲጀመር ጎድቶሻል እሱ ወይ ብቸኛ መሆንሽ። ሰዎች የተለያየ ማንነት እኮ አላቸው። በብቸኝነት ውስጥ ማደግ የሚችሉ አሉ። በ crowd ውስጥ ማደግ የሚችሉ አሉ። በ team work ውስጥ ማደግ የሚችሉ አሉ። Mutual benefit ጠብቀው የዛንም የዚህኛውንም ክብር ሚዛናዊ በሆነ መንገድ ውስጥ ማደግ የሚችሉ ሰዎች አሉ። አብዛኛውን ጊዜ አሁን ለምሳሌ እኔ ብቸኛ ነኝ። ስለዚህ ፍቅረኛ ታስፈልገኛለች። እሷ ጋር የሆነች ሴት ጋር hey ባለችኝ ቁጥር፣ ታሪኳን በነገረችኝ ቁጥር፣ ባወራችኝ፣ እንገናኝ ልጋብዝ ባለችኝ ቁጥር፣ ስጦታ በሰጠችኝ ቁጥር የኔ ፍቅር እያልኩ እሷ ጋር መሄድ አለብኝ ማለት ነው። የማልወጣው ችግር ውስጥ ነው የምገባው። አንበሳዬ በጣም አስቸጋሪ ጉዳይ ነው የሚሆነው። Even ሌላ ልምምድ ውስጥ እንኳን ሌላ ከፍተኛ ደረጃ ብንደርስ ችግር ውስጥ ልከተኝ ትችላለች። ልጅህን አመጣሁልህ ብትለኝስ ዝግጁ ነኝ እኔ ለዛ ጉዳይ? ብዙ አይነት ጉዳዮች አሉ። ከብቸኝነት ለመሸሽ ብላችሁ በምትገቡበት ጣጣ ውስጥ የሚመጣ እጅግ በጣም የተመረዙ ብዙ ጉዳዮች አሉ። በማይወድሽ ሰው ላይ እጅ ላይ ነው የምትወድቂው። ብዙ ጊዜ ይኸውልሽ በሚጎዳሽ ወንድ እጅ ላይ ነው የምትወድቂው፣ ከብቸኝነት ለማምለጥ ብለሽ ፍቅር ውስጥ ስትገቢ ማለት ነው። ስለዚህ እጅግ በጣም ተረጋጊ። ብቸኛ የመሆን ስሜትን፣ የ depression በቃ የሆነ በጣም ቀን የማስጠላት ስሜትን የሚፈጥረው ትልቁ ጉዳይ ልንገራችሁ፣ በጣም ባጭሩ ማለት ነው። ምንም ነገር ህይወት ውስጥ የምታደርጉት ነገር ያለመኖር ጉዳይ ነው። አለቀ። ወይንም ለማድረግ ተነሳሽነት የማጣት ጉዳይ ነው። አንድ ሰው በየዕለቱ የሚሰራው እንቅስቃሴ ካለ፣ ለምሳሌ ስፖርታዊ፣ አይምሮ busy ነው ግዴታ ስለ ስፖርቱ ያስባል። እንዲሁም ለተወሰነ ሰዓት በ24 ሰዓት ውስጥ 2 ሰዓቱ ጂም ቤት ያሳልፋል ወይንም exercise ያደርጋል። ስለዚህ ድባቴ almost 6 ሰዓት 7 ሰዓት ሊያገኘው አይችልም። የብቸኝነት ስሜት ድብርቱ ምናምን። ከዛስ ሌላ task ደግሞ የለውም። ይመጣል፣ ጂም ሰርቶ ቤቱ ይተኛል፣ ቲክቶክ ይከፍታል፣ ኢንስታግራም ይከፍታል። ከዛ የሚያደርገው ነገር የለውም። አስቸጋሪ ጉዳይ ይህ ነው ደግሞ። ከዛ ስራ ቦታ ሲሄድ ደግሞ ትንሽ ረፍት ያገኛል በስራ busy ሲሆን፣ እቤት ሲመለስ ወደ ነበረበት ቀውስ ይመጣል። ለምን? እቤት ሲመጣ ሊያሳካው የሚፈልገው task አላስቀምጥም። ስራ ውሎ ስለመጣ ቤት ሲመጣ ስልክ መጎርጎር ያለበት ነው ይመስለው። ማረፍ እንኳን አያስብም። ብዙ ሰዎች በአሁኑ ሰዓት እቤት እረፍት ላደርግ ነው ብለውን ስንሄዱ የምናገኛቸው ስልክ ይዘው ነው።
እረፍት የሚመስለን ሶፋ ላይ ተኝቶ ፊልም ማየት ወይንም ስልክ scroll ማድረግ ነው። እረፍት ማለት እንቅልፍ ነው። ጤናማ ሰላማዊ የሆነ እንቅልፍ ማግኘት ነው። እረፍት ማለት ከቤተሰብ ቀጥተኛ ተጨባጭ ከሆነ አካል ጋር፣ የሰው ልጅ ጋር ማውራት፣ መጫወት፣ መሳቅ ነው። እሱ ነው እረፍት። እረፍት ማለት ሰውነትን ማፍታታት ነው። እረፍት ማለት እሱ ነው እንጂ distraction፣ አይምሯችንን በጣም የሚረብሹ ቪዲዮዎችን፣ የተለያዩ ሀሳቦችን መስማት አይደለም። እረፍት እሱ አይደለም። እርሱ ሌላ task ነው። እረፍት ከምትሉት ወይንም እቤት ስመለስ እንደዚህ አይነት የዩቲዩብ ቪዲዮዎች ያለው የህይወት ችግር ይሄ ስለሆነ ይህን የሚፈቱ ሀሳቦችን ለማግኘት እሞክራለሁ፣ ከዛ ወደ እርምጃ እገባለሁ ብላችሁ ከመጣችሁ ቤት ውስጥ እመኑኝ አይደብራችሁም። ለምን? አይምሯችሁ ፕሮግራም ተደርጓል። Task አለው። ብቸኝነቱ አይመጣም። እቤት እንደገባችሁ ስለ ብቸኝነታችሁ አታስቡም፣ ስለ ችግር አታስቡም። ያንን task ለመፈጸም ማህበራዊ ሚዲያ ትመለከታላችሁ፣ የተለያዩ ቪዲዮዎችን፣ መጽሐፎችን ለመግዛት ታስባላችሁ፣ research ኦች ታነባላችሁ። Task አለው። Already አይምሯችሁ ፕሮግራም ሆኗል። ስለዚህ ብቸኝነት ስሜት የተሰማሽና ከብቸኝነት ለማምለጥ እየታገልሽ ያለሽው ራሱ ለምን ነው ታውቂያለሽ? ምንም task ስለሌለሽ ነው። ሰነፍ ስለሆንሽ። ሰነፍ ሴት ደግሞ ሁሌም ቢሆን ብቸኝነት ይሰማታል። ሰነፍ ሴት ሁሌ ብቸኝነት ነው የሚሰማት። እንደዛ ማድረግ የለብሽም። Of course ሌላ ብዙ ተጽዕኖዎች አሉ ብቸኝነትን የሚፈጥር፣ በሰዎች መገፋት፣ በሰዎች መከዳት፣ ሞክረሽ ሞክረሽ እምቢ ማለት፣ ለሰዎች ፍቅርን አሳይተሽ ነገር ግን የሚመልሱልሽ ምላሽ negative ሆኖ እሱ ማሰቃይቶሽ ሊያውቅ ይችላል ህይወት ላይ፣ እሱም ብቸኝነት ይፈጥራል። ያ ግን ብቸኝነት አይደለም፣ ከራስ ጋር የተጀመረ አዲስ የእድገት ጦርነት ነው። በዚህ ሁኔታ ውስጥ ከሆነ ማለት ነው ብቸኝነቱ የመጣው። ስለዚህ በቃ being alone፣ ብቻሽን በመሆን ውስጥ ሊያድግ የሚችል ማንነት ነው ማለት ነው ተፈጥሯዊ energy ሽ፣ aura ሽ። ስለዚህ እርሱን ማሰልጠን ዓለም እድል እየሰጠሽ ነው። ነገር ግን ከሰው ጋር ሳትንቀሳቀሱ፣ exercise ሳታደርጉ፣ ችግሮቻችሁን ለይታችሁ ጽፋችሁ እነሱን fix ለማድረግ ሳትንቀሳቀሱ ብቸኝነት የሚሰማችሁ ከሆነ ሰነፍ ስለሆናችሁ፣ ከንቱ ስለሆናችሁ፣ ከዛ ከዚህ ስሜት ለመሸሽና ለማምለጥ ወይንም ደግሞ አንዳንዶቻችሁ social media ላይ ትምህርት ቤት ወይንም ጓደኛችሁ ወይንም በዙሪያችሁ ያሉ ሰዎች ፍቅረኛ ስላላችሁ ፍቅረኛ ካልያዝኩ ያለሽ በጣም ትልቅ ችግር ውስጥ ነው የሚከትሽ። ቅድም የቅድሟ ልጅ የሆነችበት ጉዳይ ላይ ነው ራስሽን የምታገኙ ማለት ነው። Finally ያው እሷ የተናገረችው ቃል አንቺም ይገባሻል። ለካ እርባና ቢስ ከሆነ ፍቅር ብቻ መሆን በምን ጣዕሙ ታያለሽ ማለት ነው። እርሱን ከማለቱ በፊት ደግሞ እኔ አሁን አቅጣጫ እየሰጠሁሽ ነው። Understand? ስለዚህ ብቻ መሆን በተሳሳተ እቅፍ ውስጥ ከመሆን የተሻለ ነው ማለት ነው። ይህ በጣም ሊገባሽ ይገባል። ሁለተኛው በዚህ ጉዳይ ላይ ትልቁ ጉዳይ ምንድን ነው ሊገባሽ የሚገባው? በራስሽ company ውስጥ ወይንም ደግሞ በራስሽ ዓለም ውስጥ ደስተኛ መሆን ልመጂ። የራስሽን vibe ፍጠሪ። እስኪ የራስሽን vibe ፍጠሪ። ብቸኝነትን ለማምለጥ ብለሽ ግሮሰሪ መሄድ የለብሽም፣ ክለብ መግባት የለብሽም፣ ወይንም የሆነ ቦታ ሄደሽ ጠጥተሽ መምጣት የለብሽም። በጣም የሚያስጠላው። እስኪ ቤትሽ ውስጥ aura ፍጠሪ። ግዴታ hard መጠጥ መጠጣት የለብሽም። Wine አለልሽ አይደል? ቆንጆ የሆነ hardcore ጀብዱ ያለበት የራስሽ tragedy fantasy የለሽም እንዴ? ልበወለድ ታነቢያለሽ፣ ፊልሞች ታያለሽ አይደል? ልበወለድ እንኳን ባታነቢ፣ ብዙ ሰው ንባብ ላይ ሰነፍ ስለሆነ እና ለምን የራስሽን fiction create አታረጊም? የራስሽን movie የሆነ ዓለም create አታረጊም? በተጨባጭ ለምን አንቺ አትኖሪም? ወይንሽን ይዘሽ ሙዚቃሽን የምትወጂው ለስላሳ የሚሆን ሳልሳ ዳንስ የሚሆን እየደነስሽ የራስሽን ውበት እያደነቅሽ ለምን አትጨፍሪም? ለራስሽ የሚጠቅም ራስሽን የሚያግዝ ፕሮግራም ለምን create አታረጊም? በራስሽ ወይ ደስተኛ ለምን enjoy ለምን አታረጊውም? ጂምናዚየምን፣ exercise ማድረግን፣ መሮጥን ለምን enjoy አታረጊው? ለምን ሌላ አካል ጋር ለመሮጥ ፈለግሽ? ከአንቺ ደስታ ሳይሞላ ከሌሎች ለመፈለግ መሞከርሽ በራሱ ያስንቅሻል። ሰዎች በቅጽበት ውስጥ እናንተ በግላችሁ ደስተኛና እንዳልሆናችሁና የበራስ መተማመን ስሜት እንደሌላችሁ ባወቁ ቅጽበት ይንቋችኋል። የሚያሳያችሁ ፈገግታ ውሸት ነው። ስለዚህ መጀመሪያ በራስሽ ሙሉ ለመሆን መሞከር አለብሽ። በሃይማኖት ውስጥ የራሱ የሆነ ዶግማ አለው አይደል? ጭራሽ የሃይማኖት መጽሐፎች ላይ የሌሉ ዶግማዎች አሉ፣ ወይንም ባህሎች አሉ፣ ሃይማኖታዊ ባህሎች አይደል? በሙስሊሙ community ውስጥ፣ በክርስትና ውስጥ ወይንም ሃይማኖቱ እንደ ሃይማኖቱ ምድር ላይ ሃይማኖት በጣም እጅግ ብዙ ነው። እያንዳንዱ ሃይማኖት የራሱ የሆነ ዶግማ አለው፣ መመሪያ አለው። በተመሳሳይ አንቺም የራስሽ የሆነ መመሪያዎችን ዶግማዎችን ፍጠሪ። የራስሽን ritual ሂደት ፍጠሪ። የራስሽን Cult ፍጠሪ። Cult ስልሽ negative እንዳታረጊ። You see፣ የራስሽን ልማድ አዳብሪ። ግዴታ ከማትፈልጊያቸውና ሁሌ የበታችነት ስሜት እንዲሰማሽ ከሚያደርጉሽ ጓደኞችሽ ጋር ሲኒማ ቤት መግባት የለብሽም። ሲኒማ ቤትን enjoy ለማድረግና entertain ለማድረግ የሆነ ፊልምና ቪዲዮ ላይ ስላየሽ ለመላላስና እዛ ገብተሽ ለመጎራጎር ግዴታ የሆነ ወንድ ጋር ሄደሽ መጃጃል የለብሽም። ስርዓት ያዥ፣ ክብር ይኑርሽ ለራስሽ። የምትወጂው movie ቤትሽ ውስጥ create አታደርጊም እንዴ? አትመለከትሽም? ፕሮጀክተር አትገዢም እንዴ? ቤትሽ ውስጥ vibe ፍጠሪ እስኪ፣ aura ፍጠሪ፣ የራስሽን aura farming፣ የራስሽ farm አድርጊ፣ አምርች፣ በራስሽ company ደስተኛ ሁኝ። Understand? Enjoy አድርጊ የብቸኝነትሽን። አቅሙ ካለሽ ፕሮጀክተር ገዝተሽ ቤትሽ አታይም ብቻሽን? መጀመሪያ እስኪ ራስሽን entertain ማድረግ ጀምሪ ብቻሽን። እንደውም ይሄ ልማድሽ በጣም ያግዝሻል። ነገ ስታገቢ እንዳንቺ አይነት ምርጥ ሚስት የለም። ባልሽ አይልከሰከስም። እዛ እዚህ እያመሸ መምጣት ይደብረዋል። ሚስቱ በፍቅር ነው የምትቀበለው። ለወንዶች ደግሞ ትልቁ ነገር ከዚህ ከውጫዊ ዓለም ቤት ሲገቡ የሚጠብቃቸው ፈገግታ እንዳለ ማሰብ በቃ ይሄን ነው የሚፈልገው ወንድ ልጅ። ይጥላሽም ይውደድሽም፣ ለጥቅም ያግባሽም አፍቅሮሽ ያግባሽም፣ በምንም ጉዳይ ላይ ህይወትሽ ውስጥ ይምጣም የወንድ ልጅ ትልቁ ፍላጎት ምንድን ነው? እቤቱ ሲመለስ የሚጠብቀው ሰላም እንደሆነ ማሰብ ብቻ ነው። በደስታ ነው የሚመጣው። እነዚህ ልማዶች አሁን እንደ example ነው የነገርኩሽ። የ movie ውን ጉዳይ፣ የዳንሱን፣ የ wine ኑን፣ ቤት enjoy የማድረጉን ጉዳይ እንደ ምሳሌ። አንቺም ብዙ ሺ create ማድረግ የምትችያቸው ነገሮች አሉ። ቤትሽ ውስጥ አበባ መንከባከብ ሊሆን ይችላል። Whatever፣ ግዴታ ማርጀት የለብሽም ይሄንን ለማድረግ። You understand me? ስለዚህ ይህንን create ስታደርጊ እነዚህ ልማዶችሽ ቤቱ ውብ ነው። ከባልሽ ጋር ተቃቅፈሽ ይህንን ጽጌረዳ የመሰለ ከንፈርሽን እየሳመልሽ ፊልማችሁን እያያችሁ አልጋ ላይ ከልጆቻችሁ ጋር እየተጫወታችሁ መዋል የሚችል ማንነት አለሽ ማለት ነው። ባሏ እስከሚተኛ የምትቅነዘነዝ፣ እንደ ቆሸሸ ነፍስ እንዳላት ሴት hello የኔ ፍቅር ለመባባል ጓዳ የምትገባ ሴት አትሆኝም ማለት ነው። እነዚህ ብቻሽን ህይወትሽን enjoy ለማድረግ የምትፈጥሪያቸው እንቅስቃሴዎች ነገ ከምትወጂው ሰው ጋርም ባለሽ ግንኙነት ላይ እጅግ ማራኪ የሆነ ስብዕናንና attractive የሆነ ሴትነትን ይፈጥርልሻል። Did you get me? ሴትነት ደግሞ በጣም በቅመም የተዋጀና ውብ መሆን መቻል አለበት። ብዙ event ኦች ያስፈልጉታል። Event ኦች in a sense ምን ማለት ነው? ብዙ አይነት task ኦች ሊኖሩሽ ይገባል፣ ራስሽን entertain የምታደርጊበት። የሆነ ዳንስ ላይ at least እስኪ ጎበዝ ሁኚ፣ እስኪ busy ላደርግሽ፣ task ልስጥሽ። የሆነች ትንሽ ዳንስ ጎበዝ ሁኚ። ነገ ባልሽ ጋር የምትደንሽለት ፊት ለፊቱ ምን ችግር አለው? በጣም ነው ፍቅርን የሚያጣፍጠው። ቆንጆ የሆነ ቀይ አጭር ቀሚስሽን ለብሰሽ የ anniversary ያችሁ ቀን ሊሆን ይችላል። በዛ ውብ በሆነ ምሽት እሱ አበባ ይዘው መጥቶ የምትደንሽለት ለአንድ ቀን የምትጠቀሚው fancy የሆነ ዳንስ እስኪ ትለማመጂ። ብቸኛ ነኝ ብለሽ ራስሽን ከምታቦሳቁኝ ማለት ነው። 10 ጊዜ masturbation እያደረግሽ ከዛ ምግብ እየበላሽ ከምትተኝ፣ ፍሪጅ ከምትመላለሽ ማለት ነው። ራስሽን ከምታቆሽሽ እስኪ እንትን አድርጊ፣ ቆንጆ የሆነ ዳንስ ተለማመጂ። ነገ ለምትወጂው ሰው የምትደንሽለት፣ ብቻሽን ሲከፋሽ የምትደንሽው ዳንስ እስኪ ልመጂ። የሆነ task አዳብሪ፣ የሆነ skill አዳብሪ። You see፣ ብቻሽን enjoy ማድረግ ልመጂ ማለት ይህ ነው። ከዛ ነገ ውብ ይሆናል። እንደዚህ አይነት moment ኦች ደግሞ ፍቅርን ያጣፍጣሉ። ነገ ከሰው ጋር ስትሆኝም እጅግ በጣም ማራኪና ውብ የሆነ ዓለም ይኖርሻል። ባልሽ እጅግ የሚያከብርሽ፣ የሚወድሽና የማትሰለች ትሆኝበታለሽ። እንደ እንዝርት የምትቀብጪ ትሆኛለሽ። እንዝርት አታውቂም? ጥጥ የሚፈተልበት እናቶች ጭን ላይ የሚሽከረከረው፣ ልክ እንደ እንዝርቱ የምትቀብጪ ትሆኛለሽ። ለባልሽ አትያዥም። አንድ ፊትሽን ብቻ አይቶ አትሰለችውም። ሁሌ እየተሽከረከርሽ ታስደምሚዋለሽ። እነዚህን ነገሮች ስትለማመጂ፣ እንደ ምሳሌ ያነሳሁትን፣ አንቺ ብዙ መፍጠር ትችያለሽ። እጅግ በጣም ብዙ። ይህ እንደ example ነው ይህን ሀሳብ የነገርኩሽ። እነዚህ ነገሮች ደግሞ እጅግ ውብና ማራኪ የሆኑ ሂደቶችን ይፈጥራሉ። ለምሳሌ አንድ ታላቅ ነገር ልንገርሽ። የሆነ ሰው ብዙ የማይገኝ እንስሳ አለ እና እሱን ለመቅረጽ ብዙ ዓመት ቆይቷል። እዛ ቦታ ላይ ካሜራውን ደቅኖ ማለት ነው። ከብዙ ጊዜዎች በኋላ perfect የሆነ ቪዲዮ ይመጣለታል፣ ያገኘዋል፣ ፎቶ ማለት ነው። እና ያ scene በጣም ነበር የሚያምረው። ያ እንስሳ ከዛ ውስጥ ወጥቶ ውሃ ለመጠጣት የሚሞክረው የእንስሳው ሞገስ እጅግ በጣም ውብ እና ነፍስን የሚገዛ ነበር። እና ብዙ ሰዎች ያንን አይተውት አያውቁም። ምድር ላይ በጣት የሚቆጠሩ ሰዎች ናቸው ያንን vibe የሚያውቁት። ያ ካሜራማን ሊቀርጽ ከሆነ የመጣው ለሰዎች ለማስተላለፍ፣ ተወው መቅረጹ። ለምን ይሄን አደረግክ ሲባል ምን አለ? ያንን ውብ የሆነ moment አንድ ጊዜ ብቻ እንዲሆን ብዬ ተመኘሁኝ።
ከደገምኩት እንዳይሰለችኝ፣ እንዲሁም ልዩ የመሆን ስሜት እንዲሰማኛል። በጣም interesting የሆነ topic ነው። Psychologically ም mentally ም በጣም deep የሆነ ሀሳብ ነው። በተመሳሳይ አንቺም ይሄ የምነግርሽ task ኦች እንድትለማመጃቸው የጋበዝኩሽ ምሳሌዎች ያን ስሜት ያመጡልሻል። የሆነ ቀን ላይ አስፈላጊ ሆነው ታገኛቸዋለሽ። እነዚህ በጣም ጥቃቅን የሚመስሉ ውስብስብ ስነልቦናን የያዙ እንቅስቃሴዎች፣ ሂደቶች፣ ልምምዶችሽ ተአምራዊ የሆነ ስሜትና ለውጥን የሆነ ሰው አንቺን በፍቅር ጥብቅ ብሎ እንዲቀርብሽ የማድረግ አቅምን ይዘው ታገኛቸዋለሽ። ስለዚህ ፊልም ብቻ አትይ። ፊልም ላይ ያለችው ሴት እንደው ምንም ናት። በማን ነው የምትደነቂው? በጣም romantic የሆነ፣ በጣም እጅግ የምታምር፣ confidence ዋ የሚያምርባት፣ ሰውነቷ የሚያምር፣ ቆንጆዋ ሙሉ የሆነ፣ በራስ መተማመኗ እጅግ ሙሉ የሆነ፣ በጣም famous የነበረች፣ እጅግ በጣም ውብ የነበረች ሴት ማንን ታውቂያለሽ? እስኪ ንገሪኝ። Movie ላይ ያ እንደውም character ነው፣ ድርሰት ነው፣ ተደርሳ ነው፣ ተጽፋ ነው። አንቺም ራስሽን በዛ መንገድ መግለጥ ትችያለሽ። እንደውም ብቸኛ መሆንሽ ህይወትሽን ለማጣፈጥ የሚረዱ ብዙ አይነት skill ኦችን ከዳንሱ ጀምሮ የግል ልማዶችን ጀምሮ ማዳበር የምትችይበት ትልቅ ሀብት ነው። ስለዚህ በራስሽ company በራስሽ world ውስጥ ደስተኛ መሆንን መለማመድ መቻል አለብሽ ማለት ነው። ቪዲዮውን like ማድረግ እንዳይረሳ፣ ንፉግ እንዳትሆኝ፣ አይከፈልበትም። ወደ ሶስተኛውና ወደ መጨረሻው ሀሳብ እንሄዳለን። ብቸኝነትን ለማምለጥ ብለሽ ያገኘሽው ፍቅር አንቺን እያሰመጠሽና ቀስ በቀስ ማንነትሽን እያሳጣሽ ሲመጣ፣ እውነተኛ ፍቅር ደግሞ ከፍታሽን ይጨምራል። ልዩነታቸው እዚህ ጋር ነው። ሰዎች ብቸኛ ላለመሆን ብለው እየሮጡ የሆነ ወንድ ላይ ይለጠፋሉ። በተለይም ሴቶች ለቅጽበት ብቻቸውን መሆን አይፈልጉም። ለዛም ነው by the way እውነተኛ ወንዶች የሚያመልጡሽ። ብዙ ሴቶችን ያውቃሉ አግብተው በፍቅር የወደቁ ከሆነ ልጅ ጋር፣ ፍቅረኛ ኖሯቸው ከሆነ ልጅ ጋር በፍቅር የወደቁ፣ ይሄኛው እንዳይተውት ነገር ብዙ ያስተሳሰራቸው ጉዳይ አለ። እጅግ በጣም ውስብስብ፣ ለመንገር የሚከብዱ ብዙ issue ዎች ማለት ነው። Do you understand? በጣም ብዙ፣ እጅግ በጣም ብዙ issue ዎች ያሉባቸው አውቃለሁ። ለምንድን ነው ይሄ ነገር የተፈጠረው? በችኮላ ብቸኝነትን ለማምለጥ ብለው የሆነ ግንኙነት መሰረቱ። ያ ግንኙነት ደግሞ ብዙ ጣጣና ብዙ ታሪክ አምጥቶ ቁልፍልፍ አድርጎ አስተሳሰራት። እውነተኛው ሰው ሲመጣ ቦታ የላትም። I'm really sorry፣ በጣም አዝናለሁ ለአንቺ ይሄ ህይወትሽ ላይ በመፈጠሩ በጣም እጅግ በጣም አዝናለሁ። ነገር ግን ይህን ልትማሪበት ይገባል። እዚህ ችግር ውስጥ ያልሆናችሁን በደንብ አዳምጡኝ። በደንብ ይሄ ሊገባሽ ይገባል። ውቢት፣ ይሄ ለአንቺ ነው። በደንብ ልትረጅኝ ይገባል። ከብቸኝነት ለማምለጥ ብለሽ የምትገቢበት relationship እውነተኛ ወንድ የመጣ ሰዓት ላይ ችግር ሆኖ ያስቸግርሻል። ይሄን አታየው ነገር ስንት ነገር አድርጎልኝ ብለሽ shame ይዝሻል። አይምሮሽ ይወቅስሻል። ሃይማኖታዊ ስነ ልቦናሽ ይቀጠቅጥሻል። ክፉ የመሆን ስሜት ይሰማሻል። ያኛው መርጠሽ እንዳታየው መስዋዕት ያደረግሽው ይመስልሻል። ይሄን ያኛው መርጠሽ ይሄኛውን ስታዩ ደግሞ ሁሉ ነገሬን በልታ ብለሽ አዲስ ጠላት ታፈሪያለሽ። ሊበቀልሽ ይመጣል። ነገ አግብተሽም አይተውሽም። ወይም የሆነ ፋይል እሱ እጅ ላይ ያለው እንዲለቅብሻለሁ እንዲያደርግሻለሁ እያለ ሲያስፈራራሽ ገንዘብ ሲቀበልሽ ይኖራል። ብቸኝነትን ለማምለጥ ብለሽ የሄድሽበት ርቀት እዚህ ሁሉ ጣጣ ውስጥ ይከትሻል። ስለዚህ መንቀሽቀሽ አያስፈልግም። ልብ ሲመርጥ እንጂ ስሜቶች ሲያስቸግሩ ሮጦ ወንድ ላይ መለጠፍ በሽታ ነው። ይህ ማንነት ለአንቺ አያስፈልግም። በነገራችን ላይ በዚህ አጋጣሚ የትኛውም የበታችነት ስሜት ያለባችሁ፣ ብቸኝነት የሚያጠቃችሁ፣ task የምትፈልጉ፣ አዳዲስ ልምምዶችን የምትፈልጉ፣ ከዚህ ስሜት መውጣትና መበርታት እንዲሁም ደግሞ መወሰን የሚያስፈልግ ጉዳይ ካለ በዛ ነገር ላይ እንድትወስኑ የምትፈልጉ፣ ኃይል የምትፈልጉ፣ እገዛ የምትፈልጉ፣ የሚያዳምጣችሁ፣ ሀሳባችሁን ተረድቶ የሚያማክራችሁ ሰዎች የምትፈልጉ ሰዎችም ካላችሁ በዚህ ቴሌግራም ላይ for counseling ብላችሁ መልእክት አስቀምጡልኝ። እኔ ጋር መነጋገር እንችላለን ማለት ነው። አመሰግናለሁ። የዛሬው ቪዲዮአችን ይህን ይመስላል። እንዲሁም ቴሌግራም ቻናላችን ይህ ነው። Join ማድረግ ትችያለሽ ቆንጂት። መልካም ጊዜ።